ለመላው ለክርስትና እምነት ተከታይ በሙሉ እንኳን ለብርሃን ጥምቀቱ በሰላም አደረሳችሁ አደረሰን እላችኋለሁ። በተረፈ አሁን ያለሁበት ለየት ያለ ቦታ ላይ ነው ያለሁት፣ ክፍለ ሀገር ነው ያለሁት። ክፍለ ሀገር ደግሞ ለአንዳንድ የስራ ጉዳይ ነው የሄድኩትና እሱንም አብረን እንወያያለን። ቆይታችሁን ከኔ ጋር አድርጉ። ሰሞኑን ትንሽ ጠፋ ብዬባችኋለሁ። ምክንያቱም አጋጣሚ ሆኖ የስራ የአመት ፍቃድ ሞልቼ ክፍለ ሀገር ሄጄ ነበርና ክፍለ ሀገር ደግሞ ያው ለተለያየ የስራ ጉዳይ ነው የሄድኩት። እንደነገርኳችሁ ከዚህ በፊት ባለ ትዳር ሆኛለሁ እና ባለቤቴ ደግሞ በሌላ የስራ ዘርፍ ላይ ነው መስራት የምትፈልገውና ያም ደግሞ የስራ ዘርፍ የዶሮ እርባታ ነው። ያንን እኔም ለመደገፍ ከጎኗ ለመሆን አንዳንድ ነገር ለማስተካከል ለማስጀመር ሄጄ ነበርና ለዛ ነበር በመሃል ጠፋ ያልኩት። ቤተሰቦቼ በጣም ይቅርታ እጠይቃለሁ። የውጭ ሀገር ያላችሁ ሴቶች እህቶቻችን አሁን አሁን ወደ አገር ቤት ተመልሰን ምን እንስራ፣ በምን ስራ ዘርፍ እንሰማራ ብላችሁ በጣም ትጨናነቃላችሁ። አሁን ምንድነው ብዙ ጊዜ ሴቶች እህቶቻችን የተለመደው ብር ወደ ክፍለ ሀገር በመላክ መሬት መግዛት የተለያዩ ነገሮችን በማድረግ ነበር የሚታወቁት። ያ ነገር ደግሞ አሁን ባለንበት ሰዓት በጣም ኪሳራ የሆነ ነገር ነው። ምክንያቱም አሁን ሀገሪቷ ያለችበት የጊዜ ሁኔታ በጣም ብዙ ቤቶች በየሁሉም ከተማ ላይ እየፈረሰ ነው ያለውና የምትሰሩትን ብር በተቻለ መጠን በእጃችሁ ብትይዙ የተሻለ ነው የሚሆነው። የተለያየ እቃ በመግዛት ብራችሁን ባታባክኑ ይመረጣል። እና እስቲ ወደ ዋናው ጉዳይ እንመለስና አንዳንድ እስቲ ባለቤቴ ለመስራት ያሰበችውን የዶሮ እርባታ ጅማሮ እስቲ ላሳያችሁ። ከኔ ጋር ቆይታችሁን በማድረግ እስቲ ከኔ ጋር እዩ፣ አብረን እናያለን። እናንተም ደግሞ እንደዚህ አይነት ስራ ለመስራት የምታስቡ ከሆነ እንደዚህ አይነት ስራ እየሰራችሁ በጎን ተጨማሪ ሌላ ስራ መስራት ትችላላችሁ። አታክልት ሊሆን ይችላል። ለምሳሌ YouTube ቪዲዮ ምናምን መስራት የምትፈልጉ ደግሞ ያንኑ ስራ ያንኑ ምርት ወደ ቪዲዮ ቀይራችሁ ቪዲዮ ልትሰሩበት ትችላላችሁ። YouTube ልትሰሩበት ትችላላችሁ። ለምሳሌ እንዴት ዶሮ እርባታ መስራት ይቻላል የሚለውን፣ እንዴት ዶሮ መንከባከብ ትችላላችሁ፣ እንዴት ዶሮ እርባታ ላይ ሰው መሰማራት ይችላል የሚለውን በቪዲዮ እየቀየራችሁ ቢዝነስ ተጨማሪ ሁለተኛ ቢዝነስ መስራት ትችላላችሁ ማለት ነው። እና ሳታውቁ በአሁን ጊዜ ብራችሁን መሬት ላይ ለማዋል የምታስቡ ሴቶች እህቶቻችን በጣም ጥንቃቄ ያስፈልጋችኋል። ብራችሁን እንዳትከስሩ መጠንቀቅ ያስፈልጋችኋል ማለት ነው። እናም ሌላው በተጨማሪ ምንድነው ውጭ ያሉት ወደ ሀገር ቤት ስንገባ ምን አይነት ስራ ብንሰራ ያዋጣናል፣ ምን አይነት ስራ ብንሰራ ይሻላል ምናምን ትላላችሁ። አሁን ላይ ይሄ ለማለት ትንሽ ይከብዳል። ነገር ግን በተለይ ከክፍለ ሀገር ነው ወደ ውጭ ወደ አረብ ሀገር ዱባይ፣ የተለያየ ቤሩትም ቢሆን ተሰማርታችሁ ለስራ ሄዳችሁት እና የክፍለ ሀገር ስራ የተለያየ የስራ አይነት ታውቃላችሁ። ከዚህ በፊት በእርባታ ዙሪያ ላይ ብትሰማሩ መሬቱ የራሳችሁ ሊሆን ይችላል። ክፍለ ሀገር ላይ ብዙም ወጪ የማያስወጣችሁ በትንሽ ቢዝነስ መጀመር የምትችሉ የዶሮ እርባታ ሊሆን ይችላል፣ የከብት ድለባ ሊሆን ይችላል፣ ወይም ደግሞ የበጎች እርባታ ሊሆን ይችላል። እንደዚህ አይነት ስራዎችን ብትሰሩ፣ ምክንያቱም አሁን ከተማ ላይ በጣም ከባድ የሆነ ወቅት ነው የአሁኑ ጊዜ። እናንተም አበረታቱን፣ ሀሳብ ስጡን፣ ሀሳብ አስተያየት ካላችሁ ከጎናችን ሁኑ፣ ደግፉን እንላችኋለን። ሰላም ሁኑ። በተረፈ ደግሞ በጤና ዘርፍ እኔም እረፍቴን እየጨረስኩ ነው፣ ወደ አዲስ አበባ እመለሳለሁ። እንደ ቀድሞ በደንብ አብረን እየተወያየን ስራ እንሰራለን፣ እንጠያየቃለን። ማንኛውም የጤና ጥያቄ ካላችሁ ጥያቄያችሁን እያቀረባችሁ አብረን እንወያያለን። አሁንም ቢሆን የትኛውም የጤና ጥያቄ ያላችሁ በስር በኩል ጻፉልኝ፣ በቴሌግራም ጻፉልኝ፣ አብረን እንወያያለን። ሰላም ሁኑ። እንደዚሁም ደግሞ ለክርስትና እምነት ተከታይ በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እላችኋለሁ። ሰላም ሁኑ፣ ቸር ሰንብቱ። በሰላም እንገናኝ።